በኢትዮጵያ የሙዚቃ ታሪክ ታላቅ አሻራ ከጣሉ ልሂቃን መካከል አንዱ ነው። ከክቡር ጥላሁን ገሰሰ አንስቶ እስከዚህ ዘመን በዘለቁ በርካታ ድምፃውያን በተዘፈኑ ሙዚቃዎች የዚህ ሰው ግጥም ዋናው የደም ስር ነው። ደራሲ ይልማ ገብረአብ። የአዲስ አበባ ፍሬ የሆነው ይልማ ገና የአንደኛ ደረጃ ተማሪ በነበረበት ዘመን ለአቻዎቹ የፍቅር ደብዳቤን በመጻፍ ብዙዎቹን ማስደነቁ ይነገራል። እውነተኛው ማንነቱን ያገኘው ዋዜማ በሚል ስያሜ ሲጠራ ከነበረው የቤተሰቦቹ night club ነበር። በዚህ night club ውስጥ ሙዚቃን ሲጫወቱ ከነበሩት አንጋፋ ድምፃውያን የመተዋወቅ ዕድል ያጋጥመዋል። በ1974 ዓ.ም. ይገረም የተሰኘውን ሙሉቀን መለሰ ግሩም አድርጎ የተጫወተውን የመጀመሪያ ግጥም ሥራ ድርሰቱን አቅርቦ አገሩን መገን አሰኘ። ከዚህ በኋላም እስካሁን ድረስ በርካታ የግጥም ስራዎችን ለተለያዩ ድምፃውያን ሲያበረክት በአጠቃላይ ለ105 ድምፃውያን ከ1800 በላይ የዘፈን ግጥሞችን ደርሷል። አርቲስት ይልማ ገብረአብ የግጥም ድርሰቶቹን ከሰጣቸው አርቲስቶች መካከል አንደኛ ክቡር ዶክተር ጥላሁን ገሰሰ አንቺ ልጅ ጎፈሬ፣ እንቆቅልሽ፣ በይንጓዝ ከብዙነሽ በቀለ ጋር ያዜሙት። ሁለተኛ ለመሐሙድ አህመድ በርከት ያሉ የትዝታ ዘፈኖችን የአገር ቤቷ፣ ልኑርበት፣ ስንቱን አስታወስኩት፣ ሙዚቃ ደግነሽ፣ አደራ ከጎሳዬ ተስፋዬ ጋር። ሶስተኛ ለኤፍሬም ታምሩ ልመደው፣ ካጓጓዘኝ፣ ጎዳናዬ፣ ጀመርሽኝ፣ ቢልልኝ፣ እንደ ገብሱ ዛላ፣ ሰው መሰረቱ፣ ሞሽሩት በዝናና ሌሎችም። አራተኛ ለአስቴር አወቀ ሁለት ሙሉ አልበም ሰርቶላታል። ነህ የኔ ወሌላ፣ ጣፋጭ ብርቱካኔ፣ እኔን እንጂ ገላ፣ አመሰግናለሁ፣ ሙዚቃ ብርዱ ካልተስማማኝ። አምስት ለቴዎድሮስ ታደሰ እየቆረቆረኝ፣ በመላ በሰበብ፣ ከተስማማሽ፣ በመዋደዳችን፣ ልደሰት፣ በዋዜ፣ እምዬ ኢትዮጵያ። ስድስት ለጸጋዬ እሸቱ ያንተ ያለህ፣ ዘምናኒት፣ አባ ጃልዬ፣ ተጓዥ ባይኔ ላይ። ከእነዚህም በተጨማሪ ለአመልማል አባተ፣ ለንዋይ ደበበ፣ ላሰፉ ደባልቄ፣ ለኬኔዲ መንገሻ፣ ለተፈራ ነጋሽ፣ ለብዙነሽና ሂሩት በቀለ፣ ለአስናቀች ወርቁ፣ ባህሩ ቀኜ፣ ተሾመ አሰግድ፣ ለራሔል ዮሐንስ፣ ለማሪቱ ለገሰ፣ ለጋሻው አዳል እሪኩም፣ ለኩኩ ሰብስቤ 9 ያህል ትዝታዎች ስራዎችን ሰርተዋል። በቅርብ ከወጡት ደግሞ ለቴዎድሮስ ካሳሁን ነፍሱን ይማረውና ለማዲንጎ አፈወርቅ፣ ለዮሴፍ ገብሬ ጆሲ፣ ለጃኖ ባንድ አይራቅ እንዲሁም ሌሎች በቡድን በጋራ የተሰሩ ሙዚቃ ግጥሞችን አበርክቷል። ታላቁ ደራሲ ይልማ ገብረአብ፣ ክብር ለሚገባው ክብር እንስጥ።